የቢዝነስ መረጃዎችን ደግሞ ከቤተልሔም ገበየሁ እንከታተላለን። ቤቲ፣ ወደ መረጃዎች ማለፍ ትችላለሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በሰሜን ሸዋ ዞን ያለውን ከፍተኛ የማዕድን ሀብት በመጠቀም ከፍተኛ የኢኮኖሚ ምንጭ ለማድረግ እየሰራ መሆኑን የዞኑ ማዕድን ሀብት መምሪያ አስታወቀ። እስካሁን በተደረጉ ጥናቶች ከ20 በላይ የተለያዩ ማዕድናት መገኘታቸውንም ከመምሪያው የተገኘው መረጃ ያመላክታል። አበበች የኋላሸት።
የማዕድን ሀብት ለአንድ ሀገር የኢኮኖሚ ምንጭ ነው። ይህ ትልቅ ሀብት ማመንጨት የሚችለውን ጸጋ አጥንቶ ማልማት አለመቻሉ ይነሳል። የሰሜን ሸዋ ዞን በርካታ የማዕድን ሀብት መገኛ ከሆኑ አካባቢዎች አንዱ ነው። ግን ካለው ጸጋ አንጻር ጥቅም እያስገኘ ነው ለማለት አያስደፍርም የሚሉት የዞኑ ማዕድን ሀብት መምሪያ ኃላፊ አቶ ታደሰ በቀለ።
በአንጻራዊነት እስካሁን ድረስ በተደረጉ ውስን ጥናቶች የማዕድን ሀብት እየተለየ ያለበት ሁኔታ አለ። እንደሚታወቀው የማዕድን ሀብት በገጸ ምድርም በከርሰ ምድርም ደረጃ አለ። እስካሁን ድረስ በአማራ ክልል እንዲሁም እንደ ሰሜን ሸዋ ነባራዊ ሁኔታ ብንመለከት 14% ብቻ ነው የሰሜን ሸዋ ዞን ሀብት ጥናት የተደረገበት። እስካሁን 14% ተጠንቶ በዞናችን የኮንስትራክሽንም የኢንዱስትሪም የከበሩ ማዕድናትም የኤነርጂ ማዕድናትም ተብሎ 23 አይነት የማዕድናቶች አሉ። 14% ያክል ብቻ ተጠንቶ ማለት ነው።
በተያዘው በጀት ዓመትም ቀዳሚ ተግባር ብለን የያዝነው የማዕድን ሀብትን የመለየት ስራ ነው ያሉት አቶ ታደሰ ከዩኒቨርሲቲዎችና ከአጋር አካላት ጋር ለመስራት ታቅዷል ነው ያሉት።
ማክሮ ኢኮኖሚው ላይ በተለይ አሁን ማሻሻያ በተደረገበት ተጽዕኖ የሚፈጥረው አንደኛው ማዕድን ነው። ለምሳሌ የከበሩ ማዕድናትን እንደ ሰሜን ሸዋ እንኳን ብንመለከት በርካታ የኦፓል ሀብት አለ።
እሴት የመጨመር ነገር ግን እስካሁን አልተጨመረም።
እስካሁን አልተጨመረበትም። በበርካታ አካባቢዎች በዚህ ጣርማ በር አካባቢ መዘዞ፣ የቆት ደጋማ አካባቢ፣ ወደ መንዝ ጌራ አካባቢ በብዛት የሚገኝ ሀብት ነው። ይህን ሀብት already አስፈላጊውን license ለሚመለከተው አካል እየተሰጠ ወደ ተግባር ቢገባ በእርግጠኝነት ብዙ ሀብት ብዙ ዶላር ወደ ሀገራችን የምናመጣበት እድሎች ሁሉ ይፈጠራሉ። አንደኛውም ቅድም እንዳልኩሽ አበይ ተግባር አድርገን የምንወስደው አንደኛ ይሄ ነው። ስለዚህ እዚህ ላይ መስራት አለብን። እስካሁን ባለው ሁኔታ ብንመለከት 2016 በጀት ዓመት ላይ ወደ 2.9 ሚሊዮን ገቢ እናገኛለን ብለን አስበን ነበረ። ያው ከተፈጠረው የሰላም ችግር፣ ሌሎች ሌሎች ችግሮች ተደማምረው 2.27 ሚሊዮን ብቻ ነው ገቢ ማግኘት የቻልነው።
በ2016 በጀት ዓመት ለመስራት ታስበው ያልተሰሩትን በተቻለ መጠን ተግባራዊ ለማድረግ መታቀዱን አንስተዋል።
በ2017 በጀት ዓመት ከሀገር ውስጥ ገቢ አኳያ ልንሰበስብ የፈለግነው ወደ 7.9 ሚሊዮን አካባቢ ለመሰብሰብ አቅደናል። በብር ደረጃ ይህን አስበናል። ለዚህ ደግሞ ማድረግ የምንችልበት አሁን ያለው አንጻራዊ ሰላም ምናልባት የሚቀጥል ከሆነና ጥሩ ሁኔታ እየተፈጠረ የሚሄድ ከሆነ በቀጣይ በእርግጠኝነት ከዚህ በላይ ማሳካት እንችላለን። Royalty አለ፣ የመሬት ኪራይ አለ፣ ቁርጥ ዋጋ አለ፣ በተለያየ ዘርፍ ሌሎች የገቢ አማራጮች አሉ። ስለዚህ ከተለያየ ወረዳ ላይ እነዚህ ይህን እቅድ ለማሳካት የሚገደን ነገር አለ ብዬ አላስብም። ምንም ጥርጥር የለውም። ከዚህ በላይ achieve የምናደርግበት ነገር ይኖራል።
የማዕድን ሀብትን የመለየት፣ የተለየውን ሀብት እሴት በመጨመር ወደ ገበያ ማቅረብ፣ የኢኮኖሚ ምንጭ እንዲሆን መስራት ቀዳሚ ተግባር በመሆኑ ይህን ተግባራዊ ለማድረግ ደግሞ እንቅስቃሴዎች እየተደረጉ መሆኑንም ጠቁመዋል ኃላፊው።
የሰላም ችግር ለኑሮ ውድነት መጨመር ምክንያት መሆኑን በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን የሁመራ ከተማ ነዋሪዎች ተናገሩ። ከጊዜ ወደ ጊዜ እየተባባሰ የመጣውን የኑሮ ውድነት አሳሳቢ በመሆኑ ችግሩን የሚመለከተው አካል እንዲፈታላቸው ጠይቀዋል። በንግድ ስርዓቱ ህገወጥ የዋጋ ጭማሪን ለመከላከል እየሰራ መሆኑን የገለጸው የሁመራ ከተማ ንግድና ገበያ ልማት ጽሕፈት ቤት ህብረተሰቡ ጥቆማ በመስጠት እንዲተባበርም ጠይቋል። ሲሳይ ይታየው።
በአማራ ክልል በተፈጠረው የጸጥታ ችግር ለከፍተኛ የኑሮ ውድነት መዳረጋቸውን የወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ነዋሪዎች ተናግረዋል። የጸጥታ ችግሩ ምርቶችን በአግባቡ ከቦታ ቦታ ማንቀሳቀስ ባለማስቻሉ የሸቀጣሸቀጥና ለምግብ ፍጆታ የሚውሉ ጥሬ ዕቃዎች ዋጋ ማሻቀቡን ተከትሎ የኑሮ ውድነት በከፍተኛ ሁኔታ ጨምሯል። ለኑሮ ውድነቱ መጨመር ምክንያት የሆነው የሰላም እጦት መሆኑን በሁመራ ከተማ በንግድ ስራ የተሰማሩ ግለሰቦች ተናግረዋል።
ገበሬ ማምረት አልቻለም። ገበሬ ካላመረተኛ የለንም። ገበሬና ነጋዴ የተሳሰሩ ናቸው። ስለዚህ አንድ ሰላም የለም።
ለኑሮ ውድነት መነሻ የሆነ ማለት የሰላም እጦት ነው፣ ሌላ አይደለም። በቃ
ጸጥታው ቢከበርና ሰላም ቢሆን፣ መንገዱ ሁሉ ሰላም ቢሆን፣ ሁሉም በገባበት በወጣበት ቢገባና በአግባቡ ቢንቀሳቀስ ሁሉም ነገር ይቀንሳል ብዬ ግምት አለኝ።
እና ይሄ ይስተካከልን ብለን ለመንግስት ይሄን እናቀርባለን።
በግብይት ወቅት ለአሚኮ አስተያየታቸውን የሰጡ የሁመራ ከተማ ነዋሪዎች የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ በመሆኑ መንግስት አፋጣኝ መፍትሄ እንዲሰጣቸው ጠይቀዋል።
መንግስት ትኩረት አድርጎ ለነዚህ አሁን ለከበረው ዋጋ አስተያየት አድርጎ በህብረት ስራ ማህበር ቢሸጥልን መፍትሄ ይገኛል ብለን የምናስበው።
ለኑሮ ፈታኝ የሆነን ከፋብሪካ የሚመጡ እቃዎች ዘይት፣ መኮረኒ፣ ፓስታ፣ ሳሙናዎች፣ የንጽህና መጠበቂያ እቃዎች በሙሉ እነዚህ ከሚነገረው ዋጋ በላይ ነው። በ3 እጥፍ አድገው ነው እየተሸጡ ያለ።
በተደረገው የማክሮ ኢኮኖሚ ማሻሻያ የዶላርና የደመወዝ ጭማሪ መደረጉን ተከትሎ በሸቀጣሸቀጦችና በጥሬ ዕቃዎች ላይ የዋጋ ጭማሪ መኖሩን የሁመራ ከተማ አስተዳደር ንግድና ገበያ ልማት ኃላፊ መምህር በላይ ፈለቀ ገልጸዋል።
ካለው የዶላር ጭማሪ ጋር ተያይዞ ያው በማንኛውም ኢትዮጵያ ክፍል ላይ እንዳለው እኛም በአማራ ክልል በሰቲት ሁመራ ከተማም የአይነት እንትን ክስተት ታይቷል። እዛ ይሄ ጭማሪ በተለይ በአንዳንድ ሸቀጦች ላይ ኃይለኛ የሆነ ዋጋ ጭማሪ የታዩ ነገሮች አሉ። እኛ በቀጥታ ይሄ ሲያጋጥም የገባ ነው ወታች ወርደን መጋዘኖች አካባቢ መፈተሽና እያሸግነ ማስጠንቀቂያ የሚሰጠው እያሸግነ እያስጠነቀቅነ ስራዎች እንዲሰሩ አድርገናል።
ይህን ተከትሎ በምርቶች ላይ ተገቢ ያልሆነ የዋጋ ጭማሪ ባደረጉ አካላት ላይ እርምጃ እየተወሰደ ነው ብለዋል። የኑሮ ውድነትን ለመከላከል የሸማቾች ማህበር በማደራጀት ስራ እየተሰራ ነው ያሉት ኃላፊው የዋጋ ጭማሪ በሚያደርጉ አካላት ላይ ማህበረሰቡ ጥቆማ በመስጠት መተባበር እንደሚገባ አሳስበዋል።
ነጋዴው እንደ ልቡ ተንቀሳቅሶ የፈለገው እንዲያመጣ አልቻለም የሚለውን እኔ እንደ አንድ ልወስድ እችላለሁ። እና ለቀጣይ ግን ማህበረሰቡ በተለይ በጥቆማ ተባባሪ ከሆነ በየቦታው ምግብ ቤት ስልካቸውን ተለጥፏል። ባለሙያው የሆነ እንትን ሲኖር ከደወለ እኛም በዛ መልክ ሂደን ሁሉ ነገር አረጋግተን ስርዓት እንዲይዙ እናደርጋለን። ባይዞ እምቢ የሚል ነጋዴ የለም። ህግ በህግ ከነገርከው እምቢ እስካሁን ሁመራ ከተማ ውስጥ እምቢ የሚል ብሎ ያስቸገረ ነጋዴ የለም። ጥቆማ ነው። አሁን ጥቆማና እኛ አጋጣሚ እንደርስባቸው ማንደርስባቸው ቦታ ይኖራሉ እና ማህበረሰቡ በዚህ አጋጣሚ ከተባበረን ለመስራት ዝግጁ ነን። እንዲተባበረን በዚህ አጋጣሚ ጠይቃለሁ ማለት ነው።
ችግሩን በዘላቂነት ለመፍታት የመንግስት አካላትና ሁሉም የማህበረሰብ ክፍል በጋራ መስራት አለበት ተብሏል።